እኔ ዘሜኑስ እባላለሁ። ጆይ ኦቲዝም ማዕከል መስራች እና ዳይሬክተር ነኝ። እኔ ተወልጄ ያደግኩት አዲስ አበባ ውስጥ ነው። ካቴድራል የሴቶች ትምህርት ቤት እየተባለ ይጠራ ነበር ያኔ ካቶሊክ ትምህርት ቤት ውስጥ፣ እዛ ነው elementary ትምህርት ቤቴን የተከታተልኩት። ከዛ ግን ንፋስ ስልክ Comprehensive High School ተምሬ በ17 ዓመቴ ከአዲስ አበባ ወጣሁኝ። ወጥቼ ወደ ጣሊያን ሀገር ነው የሄድኩት እና ጣሊያን ሀገር አንድ 5 ዓመት ተኩል ቆየሁ። ከዛ በኋላ ወደ አሜሪካ ሄድኩኝ። አሜሪካ ሄጄ ምርጫዬ ሆኖ የተማርኩት የውበት ሙያን ነበረ። የራሴ የውበት ሳሎን ነበረኝ። እዛ እሱን ስሰራ ቆይቼ ወደ ሀገሬ ለእረፍት ስመለስ ከ14 ዓመት ቆይታ በኋላ መሆኑ ነው። የመጀመሪያ ስራ የነበረው የውበት ስልጠና ማዕከል መክፈት ነበረ። አሁን ደግሞ አውቲዝም ላይ በጣም እንሰራለን። ኦቲዝም ያው የአንጎል የስራ ሂደት መዛባት ያለባቸው ልጆች ናቸው። እኔም ራሴ ልጅ አለኝ እና autistic የሆነ ልጅ ስላለኝ በሱ ነው የጀመርኩት። ማዕከል ከፍተን ልጆቹን ተቀብለን ማስተማር ስንጀምር አሁን 18ኛ ዓመታችንን ይዘናል ማለት ነው። አሁን 80 ልጆች እዚህ ትምህርት ቤት ውስጥ አሉን። ይሄ እንግዲህ ማዕከላችን ነው እዚህ ስዕል ላይ የሚታየው። ከመንግስት ቦታ ተረክበን ልንሰራ ዝግጅት ላይ ነን ያለ ነው። አውቲዝም ላለባቸው ልጆችም፣ ለተማሪዎችም፣ ለአጥኚዎችም፣ ለባለሙያዎችም፣ ለወላጆችም በጣም የሚጠቅም፣ እንግዲህ በአገር ደረጃም ስታስቢው ለአገር የሚጠቅም ትልቅ ግንባታ ልናካሄድ እንግዲህ ዝግጅት ጨርሰናል። አሁን ክረምቱ እስኪወጣ ነው የምንጠብቅ ያለ ነው። ከሱ ባሻገር ግን ኦቲዝም አሁን ቁጥሩ በጣም እየጨመረ ነው። አሁን ባለው ሁኔታ ከ59 ልጅ አንድ ልጅ ላይ ይገኛል ነው። በበጎ ፈቃድ አገልግሎት ለመስጠት የሚመጡ እዚህ በጣም በርካታ ናቸው። እኛ እየጠየቅን አይደለም፣ እነሱ ይመጣሉ። ብዙዎች እዚህ volunteer ያደረጉ እኔ ውጭ ሀገር ኮንፈረንስ ላይ እንኳን ተገናኝተናል። እነሱም ባለሙያዎች ሆነው አሁን እዚህ ያላሰቡትን ነገር ያዩና ይህን ነገር እኔም መስራት አለብኝ፣ እኔም መርዳት አለብኝ ብለው ሳይኮሎጂ ውስጥ ይገባሉ፣ neurology ውስጥ ይገባሉ፣ psychiatry ትምህርት መውሰድ ይፈልጋሉ፣ ሶሲዮሎጂ ይማራሉ፣ special need educators ይሆናሉ እና በተለያየ መልኩ ይጠቅማቸዋል። እነሱንም መንገድ ይከፍትላቸዋል። አሁን አዲስ ዓመት ነው እንግዲህ እድል ተሰጥቶናል ሌላ ዓመት ለመኖር ደግሞ እና እነኝህን ልጆችን እስኪ እናስባቸው፣ እንርዳቸው። አንዳንዶቻችን ከአንድ ቋንቋ አልፈን ሁለትም ሶስትም አምስትም እንድንናገር እንግዲህ ተፈቅዶልናል፣ እየተናገርን ነው። እኛ ማዕከል ደግሞ ስትመጪ መናገር አይደለም አንድ ቃል ለማውጣት አመት የምንለፋበት ጊዜ አለ። በዛኛው ደግሞ ብዙ እድል ተሰጥቶን የማያስፈልጉ ነገሮችን እንድንናገርበት አንደበታችንን ለክፉ ለመጥፎ ወገንን ለሚያጣላ ነገር እንድንጠቀምበት ደግሞ እናደርጋለን እና አላየነውም ይሄንን area ብዬ ነው የማስበው። ስለዚህ ለእኛ ይሄ ትልቅ መማሪያ ነው። እድል ከተሰጠን የምንናገራት አንዷ ቃልን አስበን እንናገር።
በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን የኒያ ፋውንዴሽን ፕሮግራም ዳይሬክተር አቶ መንግስቱ ወልዴ ናቸው። አቶ መንግስቱ በጣም እናመሰግናለን። እስቲ ከግንዛቤ ማስጨበጫ እንጀምር። የኦቲዝም ጉዳይ በጣም እያነሳን ነበረ። ብዙ ጊዜ ተደጋግሞ በየሚዲያው ይነገራል። ያን ያህል ለውጥ መጥቷል ብለን ግን አናስብ ማህበረሰቡ ዘንድ። ዛሬም ኦቲዝም ምንድን ነው ብለህ ስትጠይቀው ሰው ከአእምሮ ህመም ጋር ከልክፍት ጋር የሚያያዙ ሰዎች አሉ። እዚህ ሙያ ውስጥ ስላሉ፣ እዚህ ስራ ላይ ስላሉ ኦቲዝም ምንድን ነው? Autist የሚሆኑ ሰዎች ወይም ልጆችን እንዴትስ ማወቅ ይቻላል? ምን ባህሪ ያሳያሉ ከሚለው እንጀምር።
እሺ፣ እኔም አመሰግናለሁ። ያው ኦቲዝም የአንድ በሽታ አይደለም ወይም ህመም አይደለም። ቅድም ስታነሱት እንደነበረው ከአእምሮ ህመም ጋር የሚገናኝ አይደለም። Spectrum syndrome ነው፣ ASD ነው የሚባለው። ይሄ ምንድን ነው? የአንድ ሰው የአእምሮ functioning ወይም የአእምሮ የስራ ሂደት በሚያጋጥመው እክል የሚመጣ የተለያየ አይነት ባህሪ ነው በሰው ላይ የሚገለጽ። ስለዚህ አንድ አይነት አይደለም። ይሄ የአእምሮ የስራ ሂደት ውስጥ በሚፈጠር እክል አንድ ሰው የራሱን የተግባቦት ክህሎት ሊያጣ ይችላል። ወይም የተለያየ ባህሪዎችን ለመግባባት የሚጠቀማቸውን ባህሪዎች ሊያጣ ይችላል።
ማህበረሰብ ውስጥ ሲኖር እንደ አንድ ግለሰብ መረዳት የሚገባ የነበሩ እሴቶች ሊሆኑ ይችላሉ፣ norm ኦች ሊሆኑ ይችላሉ። እነዛን ነገሮች ሊያጣ ይችላል። ስለዚህ ይህንን በሚያጣበት ሁኔታ ከሰው ጋር ለመግባባት በሚያደርገው ጥረት የሚፈጠር እክል ነው ማለት ነው። ስለዚህ ይሄ ባለሙያዎች እንደሚሉት በሽታ አይደለም፣ special need ነው ወይም የተለየ ፍላጎት ነው። ያ ሰው ያንን የተለየ ፍላጎት ካገኘ በተፈጠረበት በዛ መንገድ የተለያዩ ነገሮችን መስራት ይችላል። የራሱን ክህሎት አውጥቶ መስራት ይችላል። ስኬታማ መሆን ይችላል። ከማህበረሰቡም ጋር ሊግባባ ይችላል። ግን ያንን የተለየ ሁኔታ መረዳትና ለዛ ለተለየ ሁኔታ የሚሆን አይነት ድጋፍ ማድረግ ይጠበቃል ማለት ነው።
አእምሯቸው ይፈጥናል ማለት ነው በጣም ወይስ?
እንግዲህ spectrum የሚባለው ብዙ ነገሮችን የያዘ ነው። አንድ ብቻ አይደለም። እጅግ በጣም የሚፈጥን አእምሮ ያላቸው ይኖራሉ። ከ normal ሰው የተለየ ነው። ስለዚህ ያንን እጅግ በጣም የሚፈጥን አእምሮ በምን አይነት መልኩ መጠቀም እንችላለን የሚል ድጋፍ ካገኘ ያ ልጅ በህይወቱ successful መሆን ይችላል። በተመሳሳይ መልኩ ደግሞ በሌላ ጫፍ የሚኖሩ አሉ፣ መሀል ላይም የሚኖሩ አሉ ማለት ነው። እነዚህን ሁሉ ያካተተ ነው ብለን define ማድረግ እንችላለን።
መልካም። ምናልባትም ቀደም ሲል በዝግጅታችን ወይዘሮ ዘሜኑስም ለመግለጽ እየሞከሩ ነበር እና አሁን ላይ እየጨመረ ነው የኦቲዝም ችግር ማለት ነው። እንደ ሀገር ከችግሩን ከመከላከል አንጻር ሊሆን ይችላል፣ በኦቲዝም የሚያዙ ልጆች ቁጥርም ከመጨመር አንጻር ሊሆን ይችላል እና ምን አይነት ደረጃ ላይ ነው፣ ምን አይነት ገጽታ ላይ ነው የምንገኘው?
እውነት ለመናገር እንደ አገር አሁን ያለውን መረጃ በክልል፣ በአገር አቀፍ ደረጃ፣ በሴት በወንድ ብለን ለማስቀመጥ ትንሽ አስቸጋሪ ነው። እኛ ባለንበት ለምሳሌ የግብርና data ዎችን ብትወስዱ በበቂ ሁኔታ አለ። የጤና data ዎችን ብትፈልጉ በበቂ ሁኔታ አለ። የትምህርት data ዎች ብትፈልጉ በበቂ ሁኔታ ማግኘት እንችላለን። ግን በኦቲዝም ዙሪያ ያለው data በጣም አስቸጋሪ ነው። የሚመጣበት ቻነል ስለሌለ ያንን ስርዓት እስክንፈጥር ድረስ ይሄ ነው ብለን መረጃ ለማስቀመጥ ያስቸግራል። ነገር ግን WHO የሚያስቀምጠው estimation አለ። በ100,000 ሰዎች ውስጥ 67 ወይም 68 የሚሆኑ ሰዎች ለኦቲዝም የመጋለጥ እድል አላቸው ብሎ የሚያስቀምጠው data አለ። ይህን እንግዲህ ሁሉም አገር ነው፣ የአፍሪካ ሀገራትም ሁሉም የዓለም ሀገራት የሚጠቀሙበት reference ነው። ስለዚህ በዚህ ስንገምት ኢትዮጵያ ውስጥ ካለው 100፣ 105፣ 110 ሚሊዮን ሕዝብ ውስጥ ወደ 670 ሺህ የሚያክል ሰው በዚህ ከኦቲዝም ጋር ተዛማጅ በሆኑ ተጽዕኖዎች ስር አለ ብለን ነው data ውን የምንወስደው። እንግዲህ ይሄ ኦቲዝም የአንድ ግለሰብ ብቻ ችግር አይደለም። አንድ ቤተሰብ ውስጥ በኦቲዝም ችግር እና ተዛማጅ የ developmental disorder ውስጥ ያለ ልጅ ካለ በዛ ልጅ ምክንያት እናት የዚህ ችግር ተካፋይ ናት፣ አባት የዚህ ችግር ተካፋይ ነው፣ sibling ኦች ወይም ወንድምና እህቶቹም የዚህ ችግር ተካፋይ ናቸው። ስለዚህ ይህንን ቁጥር በነዚህ በጉዳዩ ዙሪያ በተዘዋዋሪም ሆኖ የሚጎዱ ሰዎች ብናበዛ በጣም ትልቅ ቁጥር ነው ማለት ነው። ስለዚህ ይሄ ከ3 እና 4 ሚሊዮን ሕዝብ በላይ ከዚህ ችግር በቀጥታም ሆነ በተዘዋዋሪ የሚጋለጥ ነው የሚሆነው ማለት ነው። ስለዚህ በማህበረሰባችን ውስጥ ባለው አቀባበል የመጀመሪያው ይህንን ነገር ከተለያዩ ነገሮች ጋር associate የማድረግ ነገር አለ። የእግዜር ቁጣ ነው ወይም የአጋንንት ስራ ነው ወይ የዘር እርግማን ነው። ከዚህ ጋር በሚያያዝበት ጊዜ እናትም አባትም ወንድም እህቶቹም ለተለያየ ማግለል እና መድሎ
ማህበረሰብ ጫና ውስጥ ይዳረጋሉ።
እጅግ በጣም ከፍተኛ ጫና ውስጥ ይሆናሉ። በተለይ በተለይ ደግሞ እናቶች የወለዱት ልጅ ስለሆነ ከዛ ልጅ ርቀው መሄድ አይፈልጉም። ስለዚህ በማህበረሰባዊ ግንኙነታቸውም economically ም ደግሞ ስራ መስራት ወደማይችሉበት ደረጃ ይደርሳሉ። ስለዚህ በዛ አንጻር ነው የምናየው። ይህንን estimation እንወስዳለን። ግን አሁን የጆይ ኦቲዝም ማዕከል የ comprehensive intervention የሚሰጥበት ማዕከል ነው። በኒያ ፋውንዴሽን ስር የሚገኝ ማዕከል ነው። ከዛ ማዕከል የሚመጣውን ጥያቄ ብናይ እጅግ በጣም ሰፊ ነው። በተለይ major ከሚባሉ የአገራችን ክፍሎች ብዙ ቤተሰቦች ይመጣሉ። እኛ አሁን ባለን አቅም፣ ባሉን አስተማሪዎቻችን፣ ባለን facility መድረስ የቻልነው ለ80 ልጆች ብቻ ነው። ስለዚህ ወላጆች፣ የነዚህ ልጆች ወላጆችም የዚህ አገልግሎት ተጠቃሚ ናቸው። ነገር ግን waiting list ኣችንን ብታዩ ከ1500 እና ከዛ በላይ ይህንን አገልግሎት ፈልገው እኛ ጋር መጥቶ diagnose ተደርገው እንግዲህ ወረፋ ጠብቁ የተባሉ ሰዎች። ስለዚህ አሁን አዲስ አበባ ላይ የእኛን ጨምሮ ሶስት ማዕከላት ናቸው ያሉት። ክልል ላይ ይሄ ማዕከል የለም። መንግስት specifically ኦቲዝምን በሚመለከት ያቋቋመው ምንም ማዕከል የለም። ስለዚህ ችግሩ ምን ያክል ጥልቅ እንደሆነ ከዚህ ለመረዳት ይቻላል ማለት ነው።
አሁን የኦቲዝም ማዕከል ግንባታ በምን ደረጃ ላይ ነው የሚገኘው? ቅድም እያየነው ነበረ ምስል ላይ እና አሁን ምን ላይ ደርሷል? እንዴትስ ነው ይሄ ህንፃው ወይም ግንባታው ሲጠናቀቅ አገልግሎት ሊሰጥ ያሰበው? ምን ምን ነገሮችን ያቀፈ ነው?
እንግዲህ ኒያ ፋውንዴሽን አገልግሎት ከጀመረ 18፣ አሁን ከወራት በኋላ ወደ 18ኛ ዓመቱን ይይዛልና በዚህ ረዥም ዓመታት ውስጥ ብዙ ነገር contribute አድርጓል ብለን እናምናለን። ከዚህ ውስጥ እንደው ትልቁ የማዕዘን ድንጋይ የሚሆነው ስራ ይህን ማዕከል እውን ማድረግ ነው የሚሆነው። ይሄ ማዕከል ዘርፈ ብዙ አገልግሎቶችን አቅፎ የሚቋቋም ማዕከል ነው የሚሆነው። አንደኛው ኦቲዝም ጋር ተዛማጅ የአእምሮ እክል ያለባቸው ልጆች የሚታከሙበት የራሱ የሆነ ሆስፒታል፣ የተለያዩ ክሊኒኮች ያሉት የራሱ የሆነ የጤና ማዕከል ይኖረዋል። ቅድም ስታነሱ እንደነበረውም ግንዛቤውን በተለይ ከፍ ከማድረግ አንጻር የራሱ የሆነ የ training center ያለው ነው። የ research ተቋምም እና ከዛ ጋር የተያያዙ ነገሮችን ያቀፈ ነው። ስለዚህ comprehensive የጥናት ማዕከላትም አንድ ላይ የተቀናጀበት ማዕከል ነው።
የስልጠናና የጥናትና ምርምር ማዕከላት።
ስለዚህ ይሄ ዲዛይኑ አሁን ተጠናቋል። የአዲስ አበባ ከተማ መስተዳደር 5000 ካሬ ሜትር ቦታ ሰጥቶናል። ስለዚህ ይሄ ወደ ሲኤምሲ አካባቢ ነው።
የት አካባቢ ነው? ሲኤምሲ። እሺ፣
ስለዚህ
ስንት ፎቅ ነው የሚገነባው?
Ground plus 4 ነው።
አራት ነው። እሺ፣
ስለዚህ ግንባታውን አጠቃላይ ለማስጨረስ አሁን ባለው ሁኔታ ወደ 300 ሚሊዮን ብር ያስፈልጋል። እንግዲህ ግንባታውን እንዴት ነው የምናካሂደው? ይሄ የሀገር ሀብት ነው። By the way በኢትዮጵያ ብቻ ሳይሆንም በ East Africa እና Central Africa የመጀመሪያው comprehensive ማዕከል ይሆናል ብለን የምንጠብቀው ነው።
በኦቲዝም ዙሪያ የሚሰራ።
ስለዚህ ይሄ ትልቅ እቅድ ስለሆነ መንግስት የዚህ እቅድ አካል እንዲሆን እንፈልጋለን። ማህበረሰቡ የዚህ እቅድ አካል እንዲሆን እንፈልጋለን። የንግዱ ማህበረሰብ፣ የተለያዩ የማህበረሰብ ክፍሎች፣ አርቲስቶች፣ ሀብት ያላቸው ሰዎች ወዘተ። ስለዚህ አሁን አዲስ የጸደቀ አዋጅ አለ፣ public private partnership የሚል አዋጅ በሞፌድ ጸድቆ ስራ ላይ የገባ አለ። ስለዚህ መንግስትም የዚህ ስራ አንድ አካል ሆኖ ስራውን እጅ ለእጅ ተያይዘን ለመስራት ነው ሀሳቡ ያለ። ስለዚህ ከዚህ አንጻር ስራውን ለማስጀመር ጤና ጥበቃ ቃል ገብቶልናል።
ጤና ሚኒስቴር።
ጤና ሚኒስቴር at least የማስጀመሪያውንም ሁኔታ በ infrastructure ዳይሬክቶሬት አለ ጤና ሚኒስቴር ውስጥ። ስለዚህ የ designing ኡን፣ የ commissioning ኡን እና ሌሎች ስራዎችንም ለማገዝ
ቃል ገብቶ እስከ መቼ ይጠናቀቃል ተብሎ ይታሰባል?
ቃል ገብቷል። ያው እስከ 3 ዓመት ይጠናቀቃል ተብሎ ነው የተያዘው። ስለዚህ በገንዘብም ረገድ ቢሆን ካሉት priority ዎች አንጻር ታይቶ የመንግስት አሰራር በሚፈቅደው መልኩ ከጎናችን ለመቆም ቃል ገብተዋል። ሚኒስትሩም ዶክተር አሚር አማን እስከ ማዕከላችን መጥተው ጉብኝት አድርገዋል። የሴቶችና ወጣቶች፣ ሴቶች ህጻናትና ወጣቶች ሚኒስትርም ወይዘሮ ያለም እስከ ማዕከላችን መጥተው ጎብኝተዋል። ስለዚህ ይሄ ትልቅ አጋዥ energy ነው ለኛ። ስለዚህ በዚህ አዲስ ዓመት የተለያዩ fundraising mechanism ኦችን ተግባራዊ በማድረግ ሚዲያ፣ የተለያዩም አካላት ተሳትፎ በማድረግ ይህንን ማዕከል ዘንድሮ ወደ ስራ እንዲገባ፣ ወደ ግንባታ ሂደቱ እንዲገባ ለማድረግ እየሰራን እንገኛለን።
መልካም መልካም ጅማሮ ነው። የኒው ፋውንዴሽን የፕሮግራም ዳይሬክተር አቶ መንግስቱ ወልዴ እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
መልካም ቀን።